الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. በባለፉት ሳምንታቶች ከሑነይን ዘመቻ ጋር ተያይዞ ያለውን ሁኔታ እያየን ነበረ። ከፈትሕ መካ በኋላ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ኢስላምን ሊያጠቁ የተዘጋጀ ኃይል መኖሩን አውቀው ያደረጉት ዘመቻ፣ ከዛውም ጋር ተያያዝነት ያለውን የጣኢፍንም ዘመቻ አይተን ነበረ። ከሑነይን የሸሸው ኃይል መልሶ ጥቃት እንዳይፈጽም ወደ እዛ ሄዶ ሄዶ ግን እዛ ላይ ዘመቻዎች እንዳልተደረጉና ነቢዩ መሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ከዛ ተመልሰው ተሰብስቦ የነበሩትን ገናኢሞች እንዳደሉና በዚህ በዘመቻው ላይ የተገኙ ምርኮዎችን፣ ንብረቶችን በተለይ ወደ ኢስላም አዲስ የገቡ የነበሩትን የመካ የጎሳ መሪዎችና አለቆች ከሚያስቡት በላይ ሀብት ያ የተማረከውን ሀብት በብዛት ለነሱ ብቻ እንደሰጧቸውና ከዛም ከነሱ በመቀጠል አዲስ ወደ ኢስላም ለገቡት ሰዎች ያው ቀልቦቻቸውን ለማለማመድ የበፊቶቹን ሳይሆን ለአዲሶቹ በሑነይን ዘመቻ ጊዜ የተሰበሰበውን ሀብት ነቢዩ መሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ እንዳደሉ እሱን አይተን ነበረ። እንደውም እሳቸውን ሲገልጿቸው ድህነትን የማይፈራ ሰው አይነት ክፍፍል የሚያደርግ ሰው ነው። ወደ እሳቸው ሰዎች እንዲመጡና እሳቸውን ሁሉ ኃይል በተቀላቀለበት መንገድ እንደተጋፏቸው አይተን ነበረ ያቆም ነው። እና በዚህ መሃል ዘመቻው ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ዘመቻውን ካደረጉ በኋላ ቂስማውን ካነት هذه القسمة مبنية على سياسة حكيمة በጣም ዝም ብሎ የተደረገ ክፍፍል ሳይሆን ጥበብ የተሞላበት የነቢዩን ሰለላሁ ዐለይሂ ወሰለም ብስለት የታየበት አይነት ክፍፍል ነበረ። ወላኪና ለም ቱፍሀም አወል አልአምር መጀመሪያ ላይ ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለቁረይሽ አለቆች ከዛም ለነሱ ተከታዮች ይሰጡት የነበረው አሰጣጥ የተወሰኑት አካል አልተረዱትም እና የተለየ ነገር ሆነባቸውና ፈኡጥሊቀት አልሲና ሸታ ቢልእዕቲራድ ብዙ ተቃዋሚ የሆኑ ንግግሮች ይሰሙ ጀመረ በነቢ መሐመድ ሰለላሁ ዐለይሂ ወሰለም በሚሰጡት ስጦታ ላይ ማለት ነው። በተለይ አንሳሮች ጋር የፈጠረው ስሜት ለየት ይል ነበረ። የዛኔ የዘመቻው ጊዜ ሳያስቡት የቀስት ውርወራ አድፍጠው ሊያጠቋቸው ባሉበት ሰዓት፣ በተበታተኑበት ሰዓት በፍጥነት ተመልሰው ከነቢዩ መሐመድ ሰለላሁ ወሰላሙ ዐለይሂ ጎን የቆሙት አንሳሮች ናቸው፣ ሙሃጅሮቹ አንሳሮቹ በተለይ። እና እነዚህ ሰዎች ምንም ነገር ሳይሰጣቸው ያ ተበትኖ የነበረው አዲሱ ወደ ኢስላም የገባው ኃይል ተመልሶ መጥቶ እነዚህ ሰዎች ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ጎን በመቆም ያገኙትን ድል ሽንፈትን ወደ ድል ከለወጡት በኋላ ነው ይሄ ምርኮ የተገኘው አይደለም። ነገር ግን በዘመቻው ላይ ከፍተኛ አስተዋጽኦ የነበራቸው ሰዎች የዚህ የምርኮ ክፍፍል ውስጥ ድርሻ አልነበራቸውም። እነዛኞቹ ሸሽተው የነበሩትና ተመልሰው የመጡትና ድል ውስጥ አብረው የገቡትን ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በብዛት ሰጧቸው እና ውስጣቸው ላይ የሆነ ስሜትን ፈጠረ። እና ኢብኑ ኢስሐቅ ከሰዒድ ኢብኑ ኹደይር ይዘው ምን ይላሉ? ለማ አዕጣ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ አዕጣ ሚን ትልከ አልዓጣያ ፊ ቁረይሽ ወፊ ቀባኢል አልዓረብ፣ ለቁረይሾችና እዛ ለአረብ ጎሳዎች ያን አይነት እያንዳንዳቸው መቶ መቶ ከዛም ጭማሪ ሲያረጉ ለሌሎቹ ደግሞ ለተራው ወታደር አራት አራት ግመል 40 40 ፍየሎች እንዲህ እንዲህ እያረጉ ሲሰጡ ወለም የኩን ፊል አንሳር ሚንሃ ሸይ እና አንሳሮቹ ምንም ነገር አላገኙም።
አንሳሮቹ ነቢ ሙሐመድ ሰለላሁ ወሰላሙ ዐለይሂ እንግዲህ ታውቃላችሁ ከመካ ተሰደው በሄዱበት ሰዓት መዲና ላይ አብረዋቸው ይሄንን ሁሉ ነገር አድርገው ለኢስላም ትልቅ አስተዋጽኦ ያበረከቱ ናቸው። እና አንዳንዴም እዛም ላይ እንግዲህ ጥሩ ያልሆነም አካል ይህንን እንደ መቀስቀሻነትም ሊጠቀመው ይችላል። እና وجد هذا الحي من الأنصار في أنفسهم حتى كثرت فيهم القالة ተሰማቸው አንሳሮቹና ንግግሮች በዚህ መሃል ይንሸራሸሩ ጀመረ። ያው ንግግሮቹ ጥሩ ያልሆኑ ናቸው አንዳንዶቹ። حتى قال قائل لقي والله رسول الله صلى الله عليه وسلم قومه። አሁንማ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመዶቻቸው ወገኖቻቸውን አገኙ አለ። ምን ማለት ነው? እንግዲህ እነሱን መርጠው ከእኛ እነሱን መረጡ እና ነቢ ሙሐመድ ለሳቸው ለነሱ ለወገኖቻቸው አደሉ ሊሏቸው ነው። ሐሻ ሊላህ። እንኳን የአላህ ነቢይ በወህይ የሚመሩት ታላቁ ሰው ቀርቶ ተራው እንኳን የኢስላምን ሐቂቃ አማና የሚረዳ ሰው እንዲህ አይነቱን ነገር ወገኑን ከሌሎቹ አይመርጥም። እና እንዲህ አሉ። ፈደኸለ ዐለይሂ ሰዕድ ብኑ ዑባዳ ወደ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ገባና ፈቃለ ያ ረሱላላህ إن هذا الحي من الأنصار قد وجدوا عليك في أنفسهم لما صنعت في هذا الفيء الذي أصبت። አሁን ይሄ ከተገኘው ሀብት ላይ ባደረግኩት ክፍፍል አንሳሮቹ ውስጣቸው ነፍሳቸውን ተሰምቷቸዋል አላቸው። ያው እንደ ሰው የሆነ የተሰማቸው ነገር አለ አላቸው። ገብቶ ሰዕድ ብን ዑባዳ قسمت في قومك وأعطيت عطايا عظاما في قبائل العرب ለህዝቦቹ ሰጡ አላቸው። ከፍተኛ የሆነ ስጦታን ነው ያበረከቱላቸው። እንደዚሁም ወፊ ቀባኢል العرب ለሌሎቹም ለአረብ ጎሳዎች በብዛት ሰጡ። ያው ተራ ደግሞ አይደለም። አዕጠይተ አጣያ ዒዛመን በጣም ትላልቅ የሆኑ ስጦታዎችን ያበረከቱላቸው በጣም ብዙ ነው እንዳየነው ይሰጡ የነበሩት። እና ወለም የኩን ፊ هذا الحي من الأنصار منها شيء ወደዚህ ደግሞ ለአንሳሮቹ ምንም የተደረገላቸውና ያገኙት ነገር የላቸውም። قال فأين أنت من ذلك يا سعد؟ ሰዓድ ብን ዑባዳ አንሳሮች ውስጥ የጎሳ መሪ የነበረ ትልቅ ቦታ ያለው ሰው ነው። መዲና እነ ሙስዓብ ብኑ ዑመይር ገብቶ ዳዕዋውን ሲያደርግ ከሙስዓብ ብኑ ዑመይር ጎን በመቆም ከፍተኛውን ድርሻ የተወጣ የመዲና ሰዎች ወደ ኢስላም እንዲገቡ መንገዱን ያመቻች የነበረ ሰው ነው ሰዓድ ብኑ ዑባዳ። እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? فأين أنت من ذلك يا سعد? ሰዎች እንዲጠረጠሩ እንዲያሉ ያው የእሱን የክፍፍል እንትን ፍትህ አይደለም ነው እኮ በግልጽ አንተ ከየትኛው group ነህ አሉ። قال يا رسول الله ما أنا إلا من قومي። እንደው ከሰሃቦቹ በጣም የሚወደደው ባህሪ ማስመሰል የለም። እንዴ እርሶን የአላህ ነብይ እኔማ እንዴት እርሶን እጠረጥራለሁ እንዴ? እኔማ ከእርሶ ጎን ነኝ፣ እርሶ የሚሰሩት ሁሉ እንዲህ ነው። ሐቂቃ ከሆነ የተሰማው ያን ይላል። ካልተሰማው ግን ውስጡ ላይ ያለን ነገር ደብቆ ያልሆነን ነገር ግልጽ አያደርግም። እኔማ ያ ረሱላላህ እንደ ህዝቦቼ እኔም ያው ከተሰማቸው ሰዎች ውስጥ ነኝ አሉት አላቸው። አየ መዋሸት የለም። ለምን ስህተትም ከሆነ መድኃኒቱን ያገኛል፣ እርምት ይወስድበታል። ነገር ግን አንተ ስህተትን እውነት አስመስለህ ዝም ብለህ ደባብቀህ ብታልፍስ መታረም ይችላል? ይሄ የኢስላም አስተምህሮት አይደለም። እንግዲህ ነቢ መሐመድ ሰለላሁ ወሰላሙሁ ዐለይሂን አስቧቸው። አላህ ምድራችን ላይ ከፈጠራቸው ፍጡራኖች በሙሉ ታላቁ ሰው፣ ብዙ ዝና ታሪክ ያላቸው ታላቅ ነቢ፣ አላህ ለሳቸው ስለሳቸው የተናገረላቸው ብቻ በቂ ነው ስለ ነቢ ታላቅነት። ያ ታላቅ ሰው ናቸው። እንግዲህ ፊት ለፊታቸው አንዱ የእሳቸው ተከታይ መጥቶ አይ እኔም እንደ ህዝቦቼ ነኝ የሚላቸው የዘመኑን አካሄድና ይሄ ሐታ ኢስላምን ተቀብለናል የሚለው ተው መንግስታት ትናምን ከታች ያለ እንኳን ተራ የሆነ community የሚመራን አካል በዚህ አይነት ሁኔታ እኮ አንገልጸው ማለት በጀርባ ታማውና ፊት ለፊቱ ስትመጣ ግን ምንድነው የምትለው? አንተ እንዴ እንደናንተ ኸይር የሚሰራ አለ እንዴ? እንዴ በጣም ዝም ብለው ነው የሚያሟቸው፣ ተዋቸው፣ ዝም ብላችሁ ስራችሁን ቀጥሉ፣ ያው የኛ ሰው ብትሰራለትም ይላል። ዋናው እኮ የሐሜቱ አንቀሳቃሽ እሱ ነው። ዋናው ሞተር። ላ ላ ላ ላ ላ፣ ኢስላም እንዲህ አይደለም። አየህ፣ አንተም ኃላፊነት ቦታ ላይ ሆነ ሲነግሩ መርሐባ በል ሐቅ እስከሆነ ድረስ። ይሄኛውም ደግሞ ውስጡ ላይ ያለውን ጥርጣሬና ጥሩ ያልሆነ አካሄድ ነው ብሎ የሚያምነውን ነገር በግልጽ ይንገር። ከጀርባ ዝም ብሎ መቦጨቁ ፋይዳ ቢስነት ነው። ሄዶ ሄዶ የእስላም አስተምህሮት አይደለም። ዝም ብለን እንዳናልፈው ስለፈለግኩ ነው። ይሄን ታላቁን ነብይ የሚሰሩት ስንት ዓመት አብረዋቸው የነበሩትን ታላቅ ሰው ነብይ መሐመድ ሂደው የሸሹት እነሱ ጋር ነው። ለዚህ ደረጃ ለመድረስ ትልቁን አስተዋጽኦ ያበረከቱት አንሷሮቹ ናቸው። አየ ግን አንዳንድ ሰውነት መሀል ላይም ይሄንን ነገር ወይ የኒፋቅ በሽታ ያለው ወይ የሆነ አካል መጥቶ ያን ጠንካራ ማህበረሰብ በቀላል ሊፈታው የሚችለው ጦር ከፈታው ምን የፈታው ይባላል አይደል? ወሬ የፈታው በሀገራችን እንኳን ወሬ ዋዛ አይደለም። ሰራዊቱ በጣም ከባድ ነው። ጥይቱም አያልቅም። ሲደክምህ ወጣ ብለህ ሻይ ቡና ብለህ መመለስ ነው። ከዛ ትተረትራለህ። ቀጥለህ ምንም ችግር የለም። قال فاجمع لقومك في هذه الحظيرة በልሽ ቶሎ በል። ይሄ ጉዳዩ ከባድ ነው። ነብዩ መሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ እንደ ተራ አያልፉትም። ስለዚህ በል ህዝቦችህን ሰብስብልኝ አሉት በአስቸኳይ። ሳዕድ ኢብኑ ዑባዳ فخرج سعد فجمع الأنصار في تلك الحظيرة ሰበሰባቸው። فجاء رجال من المهاجرين فتركهم فدخلوا የተወሰኑ ሙሃጅሮች መጡ፣ ተዋቸው፣ ገቡ። وجاء آخرون فردهم አሁንም በብዛት ሌሎች ሲመጡ መለሳቸው። ጉዳዩ ያለው ያው ከአንሳሮቹና ከሳቸው የአንሳሮቹን ስለተሰማቸው ነው። ሳዕድ ኢብኑ ዑባዳም የነሱ አለቃቸው ነው። ግን የተወሰኑ ሙሃጅሮችም ገቡ። فلما اجتمعوا له أتاه سعد መጣና ያው መሰብሰባቸውን ያረጋገጠ ጊዜ فقال لقد اجتمع لك هذا الحي من الأنصار يا رسول الله ይኸው ተሰብስበውልሃል እንግዲህ የምትሏቸውን በሏቸው አላቸው። فأتاه رسول الله صلى الله عليه وسلم فحمد الله وأثنى عليه አላህን አመሰገኑ፣ አላህን የሚገባውን ተና አደረጉና ثم قال يا معشر الأنصار እናንተ አንሳሮች ሆይ አሏቸው። يا معشر الأنصار مقالة بلغتني عنكم የሆኑ ቃላቶች ስለእናንተ ያላችሁት ነገር ደርሶኛል አሉ። ወጅደቱን ወጀድቱሙሃ ዐለየ ፊ አንፉሲኩም በነፍሶቻችሁ ውስጥ እኔን በተመለከተ በእኔ ላይ የመቀየምን ነገር እንደያዛችሁም እንደዚሁ ደርሶኛል። ስለዚህ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ እነዚህን ሰዎች በቀላል እውነታን ሊረዱ የሚችሉበትን ነገር ማስታወስ ፈለጉ። አለም አቲኩም ዱላለን ፈሃዳኩም ላህ አሏቸው። የመጀመሪያ እኔ ከመካ ተሰድጄ ወደ እናንተ ስመጣ ስህተት ውስጥ ዶላላ ውስጥ ጥመት ውስጥ አልነበራችሁምን? አላህ አልመራችሁም አሏቸው። ወዓለተን ድሆች አልነበራችሁም? እኔ ወደ እናንተ ስመጣ ፈአግናኩም ላህ አላህ ሀብታም አላደረጋችሁም? ወአዕዳአን ፈአለፈ በይነ ቁሉቢኩም እርስ በርስ የምትባሉ የምትገዳደሉ ጠላታሞች አልነበራችሁም? አንሳርና ሙሃጅር ምን ያህል ለስንት መቶ ዓመታት ይገዳደሉ እንደነበር ይታወቃል። የወንድማማች ልጆች ተብለው እና እርስ በርስ በጠላትነት የምትገዳደሉ ሆናችሁ አላህ እናንተን ልቦቻችሁን እንዲግባባ እንዲለማመድ አላደረገምን? ቃሉ በላ አዎ አሉ።
الله ورسوله أمن وأفضل፣ አላህና መልእክተኛው ከምንም የተሻለ ከማንም በላይ ለእኛ መልካም ውለታ ውለዋል፣ በላጮችም ናቸው አሉ። ሐቅ ሲነገር አየህ፣ ይሄ ነው ሁሌም ለሐቅ እጅ መስጠት። ተሳስተህ የሆነ ሸለቆ ውስጥ ስትዋኝ ከከረምክ ሐቁ ሲነገር ደንግጠህ ነው መመለስ ያለብህ። ካለዛ በዛ ማን አለብኝነት ብትቀጥል ማንንም አትጎዳም። አዎ አሉ። ثم قال ألا تجيبوني يا معشر الأنصار። አሁንም ቀጠሉና እናንተ አንሳሮች ወይ መልሱልኝ እስቲ አሏቸው። መልስ ስጡኛ እንዴ። قالوا بماذا نجيبك يا رسول الله፣ በምን ጉዳይ ነው ምን ብለን ነው መልስ የምንሰጠው አሏቸው። لله ولرسوله المن والفضل፣ ያው ችሮታውም ትሩፋቱም ለአላህ መልእክተኛና ለአላህ ነው አሉ። ለአላህና ለመልእክተኛው ነው። ቃል ታዲያ ረሱላላህ በምን ጉዳይ ላይ ነው መልስ የምንሰጠው አሏቸው። ከዛ ምን አሉ? አማ ወላህ አሉ። ነቢ እኮ ነው። አማ ወላህ ለው ሽእቱም ለቁልቱም፣ ከፈለጋችሁ ማለት ትችላላችሁ አሉ። አየህ አሁን ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ አንሳሮቹ መሀል ላይ የተሰራጨው ወሬ ዱንያዊ ጥቅማ ጥቅም ነው አይደል? ግመል ፍየል አልተሰጠም ነው አይደል? ከግመልና ከፍየል በላይ ግን ምን አለ? ሂዳያ። እዚህ የበላይነት ቦታ ላይ ደርሰው ሌላውን ሀገር ሂደው ስለ ኢስላም እንዲሰብኩ እንዲቆጣጠሩ ያደረጋቸው ማን ነው? አላህ። ኢስላም አይደል? ከገንዘብ በላይ ነው እነሱ ጋር ያለው ነገር። ነገር ግን አየህ አላህ ያደረገልን ሁኔታ ቶሎ ማስታወስ ካልቻለ ሁሌ አጣን ብለን የምንገምተውን ነገር ብቻ በመሰለኝ የምናስብ ከሆነ አላህን አናመሰግንም። እና ነገር ግን ነቢ ያን ከነገሯቸው በኋላ ምን አሏቸው መሰላችሁ? ከፈለጋችሁ በሉ ፈለሰደቅቱም ወለሱድቅቱም አተይተና ሙከዘበን፣ ሰዎች አስተባብለውህ አንቀበልህም ብለውህ ወደኛ መጣህ በሉኛል። የእነሱን ውለታ የነቢ ሲያስታውሱላቸው የመካ ሰዎች እምቢ ብለው አንቀበልም ብለው ነቢን አስተባብለው ነው አይደል የመለሷቸው። ፈሰደቅናክ እኛ ግን አምነንህ ተቀበልንህ በሉኝ ከፈለጋችሁ አሉ። ወመኽዙለን ዝቅ አድርገው የተዋረድክ ሆነ ወደኛ ተሰደድክ፣ ፈነሰርናክ እኛ ደግሞ ረዳንህ፣ ደገፍንህ፣ ከጎንህ ቁመን አገዝንህ በሉኝ ከፈለጋችሁ። ወጠሪደን ተባረህ ነው የወጣኸው፣ ፈአወይናክ እኛ ደግሞ አስጠግተንህ አሳረፍን። ይሄን ሁሉ አንሳሮች አድርገዋል አላደረጉም? አድርገዋል። ወዓኢለን ፈአሰይናክ ምንም እጅህ ባዶ ነበር፣ ድህነ ደሃ ነህ፣ ምንም አልነበረህም። ነቢ እኮ ነው ራሳቸውን እኛ ጋር አብረን ያለንን ንብረት አጋርተን አብረህ እንድትኖር ገንዘብ ሀብት እንድታገኝ አላደረግንህም ወይ በሉኝ ከፈለጋችሁ አሉ። ይሄን ብትሉ ደግሞ እውነት ነው አሉ። ወለሱድቅቱ አንሳሮቹ ይሄን ቢሉ ውሸት ነው እንዴ? ስለዚህ እናንተም አሁን እንዲህ አድርጋችሁልኛል ነው። የሀገሬ ሕዝብ አባሮኝ ሊገሉኝ አሳደውኝ በባዶ እጄ ቤሳቤስቲ ሳልይዝ ወደ እናንተ መጥቻለሁ። አዎ እናንተ ግን ሌሎች ሲያባርሩኝ አስጠጋችሁኝ። ባዶ እጄን መጥቼ ከራሳችሁ ከሀብታችሁ አካፈላችሁኝ። የሚረዳኝ አልነበረም፣ እናንተ ደጋፊ ሆናችሁ። አዎ ልክ ነው። ነገር ግን አሁንም ከምንም በላይ ምን አለ? ሂዳያ። የአላህን ነቢይ እንኳን ህይወትህን አንድ ጊዜ 1000 ጊዜ ህይወትህ እያለፈች ብትተካ እያለፍክ ብትሞትና አንድ ቀን እሳቸው ጎን በመቆም አትመኙ? አንድ ቀን። ስለዚህ ምንም ብትውል ለነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ የእሳቸውን ሐቅ ልትከፍል አትችልም። አወጀድቱም ያ ማዕሸረ አልአንሳር ፊ አንፉሲኩም في لآت من الدنيا تألفت بها قوما ليسلموا፣ እኔ እስልምናው በደንብ እንዲገባቸውና እስልምናውን እንዲቀበሉ የሆነች ከዱንያ ቤሳቤስ የሆነችን የዱንያ ጥቅም፣ ዱንያው ትንሽ አይደል? ያችን ከዱንያ ትንሽ የሆነች ጥቅም ሰዎችን እስልምናን እንዲለማመዱ ብዬ ባደረግኩት ነገር ውስጣችሁ ከፋችሁ አይደል አሏቸው። ደግሞ መልሰው ተሰማችሁ። ወወከልቱኩም ኢላ ኢስላሚኩም፣ እናንተን ግን በኢስላም ላይ የከረማችሁ የቆያችሁ ስለነበረ እናንተን ለእስልምናው ትቻችሁ እነዚህን አዲስ ሰዎች ግን ወደ ኢስላም የበለጠ እንዲለማመዱ ገንዘብ ሰጥቻቸው ይሄን በማድረግ የተሰማችሁ አይደል አሉ። አሁን ገባችሁ? እናንተ ከምንም በላይ ከገንዘብ በላይ ምን አላችሁ? ራሲኽ የሆነ የጠነከረ ኢማን ኢስላም አለ ውስጣችሁ። ገንዘብ ተሰጣችሁ አልተሰጣችሁ ዲናችሁ ላይ የምትጨምሩት ነገር አይኖርም እኮ ነው። ነገር ግን ይሄ እንደዛ አይደለም አሏቸውና ألا ترضون يا معشر الأنصار፣ እንደው ደስ አይላችሁም ምን አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። አንዳንዶቹ ምን ብላ ያው ህዝቦቹን መረጠ እኛን እነሱን ሲያገኝ ምናምን፣ አንዳንዶቹ ደግሞ በቃ እኛን ትቶ ወደ ቤተሰቡ እዛው መካ ሊኖር እነሱን ሀብታም ሊያደርግ የአላህ መልእክተኛ አለ። ስለዚህ አንተ ምንም ብትባል የነቢን ያህል አልተባልክም እና ብዙ አይሰማ። ألا ترضون يا معشر الأنصار أن يذهب الناس بالشاة والبعير፣ ሰዎች ግመል ፍየል ይዘው ሲሄዱ وترجع برسول الله صلى الله عليه وسلم إلى رحالكم፣ እናንተ የአላህን መልእክተኛ ይዛችሁ ወደ ሀገራችሁ ብትመለሱ አይሻልምን? አትወዱምን? አሏቸው። 100 ግመል ይበልጣሉ ነቢ መሐመድ። ለአንተ 100 ግመል 1000 ፍየል ቢሰጥ ይሻልሃል ጠዋትና ማታ ነቢን ማየት፣ እሳቸው ሲያስተምሩ ቀጥታ መስማት፣ ዋህዩ ሲወርድባቸው ማየት። ሱብሃንአላህ አሏቸው። فوالذي نفس محمد بيده፣ እንደው ነፍሴ በእጁ በሆነችው በአላህ እምላለሁ አሏቸው። لولا الهجرة لكنت امرأ من الأنصار፣ ይሄ ሂጅራ ስደት የሚባለው ነገር ባይኖር ኖሮ እኔ ከአንሳሮች ወገን ሆኜ ታገኙኝ ነበር አሉ። ግን ያው በስደት ነው የሄዱት አይደል? ስደቱ ባይኖር በቃ እኔ አንሳር ነኝ ማለታቸው ነው። የእናንተው አካል ነኝ፣ እንደናንተው ነኝ። ولو سلك الناس شعبا፣ ሰዎች የሆነን ሸለቆ የሆነ መንገድን ቢጓዙና وسلكت الأنصار شعبا፣ አንሳሮች ደግሞ ሌላ መንገድን ሌላ ጎዳና ቢጓዙ لسلكت شعب الأنصار፣ የአንሳሮቹን መንገድ ነው እኔ ተከትዬ የሚሄደው አሉ። ምን ልዩነት አለ? ግን ከማንም በላይ ለማን ነው ደረጃ የሚሰጡት? አሁን መካ ተቆጣጥረው ቁረይሾቹ እነዛ ሀብት የሰጧቸውን ምናምን አይደለም አሏቸው፣ በግልጽ እንዲገባቸው። እናንተ አንድ መንገድ ብትጓዙ ሌሎች ሰዎች ሌላ መንገድን ቢጓዙ አትጠራጠሩ፣ የእናንተን ጎዳና ነው የምከተለው አሉ። ስለዚህ ምኑ የቱ ይበልጣል አሏቸውና አላሁማ አሉ፣ ዱዓ አረጉ፣ ارحم الأنصار፣ አንሳሮችን እንደው እዘንላቸው ማራቸው አሉ። በዛም አላቆሙም። وأبناء الأنصار፣ የአንሳሮችንም ልጆች፣ وأبناء أبناء الأنصار፣ የአንሳሮችን የልጅ ልጆችም ያ ረቢ እዘንላቸው አንተ ማራቸው አሉ። የነቢዩ ዱዓ ጠብ ይላል። አየ በዚህ ክስተት ለአንሳሮችም ለልጆቻቸውም ለልጅ ልጆቻቸውም ዱዓ ተደረገ በነቢዩ ሰለላሁ ዐለይሂ ወሰለም አለ። እሳቸውም አልተቆጡም፣ ለስሜታቸው አይደለም። መሀል ላይ የገባ ወሬ አለ። መሪ ስትሆን እንደዚህ ነው። ያንን ማከም ነው ትልቁ ነገር። ይሄ ማህበረሰቡን community ውን ሊበጠብጥ የሙስሊሙን አንድነት ሊበትን የሚችል ነገር ሲመጣ ፈጣን የሆነ እርምጃ ነው መውሰድ ያለበት። እገሌ እንዲያ የሆነ ይዘህ መበታተን አይደለም። شوف ነቢ መሐመድ ያደረጉት ቶሎ ከባድ ነው። ስንት አብረዋቸው የወጡ የወረዱ ወዳጆቻቸውን ነቢ መሐመድ በገንዘብ አይለውጡም አበደን።
ይህንን ግን እንኳንም አንሷሮቹ ይህን ንግግር መሃላቸው ላይ ተፈጠረ። አልገባችሁ? ምናልባት ነቢ መሐመድ ስለነሱ ይሄን የተናገሩትን ነገር ላይናገሩ ይችል ነበራ። አሁን ግን አንሳሮችን ምን ያህል እንደሚወዷቸው፣ እንደው አላህ እንደው የመካ ሰው ባያደርጋቸውና ተሰደው ባይሄዱ ኖሮ አንሳር መሆን እንደሚፈልጉ፣ የእነሱን መንገድ እንደሚከተሉ፣ እኔ ህይወቴ ሁሉ ከእናንተው ጋር ነው። ሰው ገንዘብ ቤሳቤስቲ ዱንያዊ ጥቅማ ጥቅም ፍየል ግመል ይዞ ሲሄድ እኔን እናንተ ይዛችሁ ብትሄዱ አይበቃም ወይ? ጌታዬዋ እነሱን ማራቸው፣ ልጆቻቸውን የልጅ ልጆቻቸውን ማርልኛል። ስለዚህ ይህንን መስማት አያስደስትም? በጣም ያስደስታል። የዚህ እንግዲህ ፈበከ القوم حتى أخضلوا لحاه፣ ይሄ ጺሞቻቸው እስኪረጥቡ ድረስ አለቀሱ አንሳሮች። ነቢን አስከፍተናል ነው ታላቁን ነቢ ሲያስቡት እኮ እውነት ነው። ሐቅ ሲነገር የነቢ መሐመድ ሰለላሁ ዐለይሂ ወሰለም ያ ትውልድ ሐቅ ሲናገረው ወቃፍ ነው። እንደ ሐድህ አያልፉም፣ ወደ ቀኝ ወደ ግራ አይልም፣ ቀጥ ነው። ቃል አላህ ቃል ረሱሉላህ ስትባል ቀጥ ነው። መደንገጥ ባትቀበልም ቀጥ። ለምን ካልክ ውድቀት ነው። ወቃሉ ረዲና ቢረሱሊላህ ቀስመን ሐዘን፣ በእርሱ በቃ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ባደረጉት ነገር በሙሉ ወደናል አሉ። ወደናል። ثم انصرف رسول الله ተላቀሱና ነቢ መሐመድ ሰለላሁ ወሰላሙሁ ዐለይሂ ይሄንን ነገር እነሱ ቀልባቸውን ካጠቡላቸው በኋላ ነቢ መሐመድ ሄዱ። አንሳሮችም ተበታተኑ፣ ወደ ቦታቸው ሄዱ። ከዚህ በኋላ አንድ ሰው መጥቶ እንዴ ልክ አይደለም አይልም፣ አንገቱን ነው የሚቀሉት። አሁን መጥቶ እንዴ ነቢ መሐመድ የሰሩትና ንግግራቸው ልክ አይደለም ሊል ይችላል? አይልም። ይሄ እንዲህ የሚል ከሆነ ግልጽ እንትንነቱ ይታወቃል። አይተውትም፣ እንደ ነቢም አያቀርቡትም። እኛ ጋር እንዲህ ነው እኮ በቃ ተስማማ አይደል ዘወትና ግን እንዴት ነው ንግግሩ? እንዴት ነው አሳመነ እኮ ሰውየው ምላሳም ነው፣ ግን እኮ ተግባሩ ያው በቃ እንዲህ እያሉ ይጫወቱብናል። ተው ነው እስቲ አላህ ይምራን። ሐቅን የምንሰማና እዛው ሐቅ ላይ የምንቆም አላህ ያድርገን። ነቢ መሐመድ እንዲህ አድርገው በፍጥነት በሙስሊሞቹ መካከል ገብቶ የነበረውን ችግር ፈቱት። ከዛ በኋላ ተውዚዕ ካደረጉ ካከፋፈሉ በኋላ ይሄ ሀብቶ የነበረውን ለራሳቸው እኮ አይደለም። ከዛ ሐዋዜኖች መጡ፣ ሙስሊም ሆነው መጡ። አለቆቻቸው ያ ንብረታቸውን ሲጠብቁ የነበሩት ነቢ ከማከፋፈል በፊት እንደ ሙስሊም ሆነው ከመጡ ሊመልሱላቸው። ወባዕድ ተውዚዕ الغنائم አቅበለ ወፍድ ሐዋዚን ሙስሊመን ከተከፋፈለ በኋላ ያው እድል አይደለም። ወሁም 14 ረጁል 14 ሰዎች መጡ። ከነሱ ደግሞ አለቃቸው ዙሃይር ኢብኑ ሲርድ የሚባል ሰው አብሮ፣ ወፊህም አቡ ቡርቃን የሚባል ደግሞ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አለይሂ አሙሁ አጎታቸው አብሮ አለ። የጡት አጎታቸው ያው በጡት ወንድማማችነት አለ አይደል? ያው የአጎታቸው ወንድም ነው ማለት ነው። እና መጡና ነቢ ዘንድ ሰለላሁ ዐለይሂ ወሰለም ሰለሙ፣ ሙባያዓም አደረጉ፣ ቃል ኪዳንም ተግባቡ። ثم قالوا يا رسول الله إن في من أصبتم الأمهات والأخوات والعمات والخالات። እንደው ያ ረሱላላህ አሁን እናንተ እኮ ብዙ ሰዎች ማርከዋል። ስንት ነበር ያልነው ባለፈው ሳምንት? ረሳችሁ? አልናገርም። እሺ ልክ ነው። እና ያው ከማረካችኋቸው ውስጥ እኮ ያ ረሱላላህ እናቶቻችን፣ እህቶቻችን፣ አክስቶቻችን፣ አጎቶቻችን አሉ። እንደ ዋናው እነሱ ደግሞ ትናቸው አሉና ፈምኑን አለይና ረሱላላህ ሰለላሁ ዐለይሂ ወሰለም ግጥም ገጠሙ። ፈኢነከ አልመርኡ ነርጁሁ ወነንተዚር፣ እንደው አንተ ያላህ መልእክተኛ ሆይ እባክዎን መልካም ይዋሉልን፣ እንደው ችሮታውን ያድርጉልን። እርሶ ደግሞ ከእርሶ የሚጠበቀው መልካምነት ችሮታ ነው እና እንደው ያ ረሱላላህ እንደው ከኛም ከእናቶቻችን ያው የጡት እህት ወንድ ነበራቸው የለቀቁት ተኛው ጠብተው የለ እና እንደው መቼም የጠቧቸውን እናቶች ባሪያ አድርገው ማይዙም ነው እኮ። አይ አለማመንም አጠያየቅም ብልሃት አለው። ዝም ብለህ ግግም ማለት አያስፈልግም። ዘዴ አሉና ነቢ ቀልባቸውን ሊገዛ በሚችል መልኩ እንደው ያ ረሱላላህ እንዲህ ነው እንዲህ ነው እንደው ልቀቁልን ነው። እነዛ ሰዎች ደግሞ ተከፋፍለዋል እና ብለው ጠየቋቸው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እነዛ ሰዎች በጣም ዝቅ ብለው እንደው በጣም በሚያሳዝን ሁኔታ ነው ነቢን የተለማመጧቸውና ኢነ መዕየ መን ተረውን አሉ። እኔ ጋር ያሉት ያው እንደምታዩት ነው አሉ ነቢ። ወኢነ አሐበ አልሐዲስ ኢለየ አስደቁ፣ እኔ ታውቃላችሁ ከንግግሮች ሁሉ የምወደው እውነት እውነቱን ነው አሏቸው። እንዳትዋሹ። ፈአብናኡኩም ልጆቻችሁ፣ ወኒሳኡኩም ሚስቶቻችሁ፣ አሐቡ ኢለይኩም አም አምዋሉኩም እነሱ ናቸው እናንተ ዘንድ ይበልጥ የተወደዱት ቅርብ ወይስ ገንዘቦቻችሁ አሏቸው። ነቢ ጠየቋቸው። ቃሉ ማ ኩና ነዕዲሉ ቢልአሕሳቢ ሸይአን፣ አንተ ያለ መልእክተኛ እኛ በቤተሰቦቻችን በልጆቻችንማ ምንም የምናስተካክለው ነገር የለም ለድርድርም አይቀርብም አሉ። እኛ ቤተሰቦቻችንን ነው የምናስበልጠው። ፈቃል ከዛ ነቢ ምን አሉ? ኢዛ ሰለይቱ ልገዳ አይ ሰላተ ዙህር፣ ዙህርን ሰላት ከሰገድኩ በኋላ ፈቁሙ መስጊዱ ላይ ኑና ቁሙ ቁሙ፣ ያው ከሰገድን በኋላ ቁሙ። ፈቁሉ ኢና ነስተሽፊዑ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ኢለል ሙእሚኒን፣ ወደ ሙእሚኖቹ ነቢ መሐመድን ሰለላሁ ዐለይሂ ወሰለም አማላጅ አድርገን እንጠይቃለን። ወነስተሽፊዑ ቢልሙእሚኒነ ኢላ ረሱሊላህ፣ ሙእሚኖቹን ደግሞ ነቢ ሙሐመድን አማላጅ ሆነው እንዲቀርቡልን እንዲሄዱልን እንጠይቃለን በሉ አሏቸው። ነቢ እኮ ነው የሚሏቸው። ምን ለማድረግ? አን የሩደ ኢለይና ሰቢየና፣ እዛ የማረካችኋቸውን ልጆቻችንን፣ ሚስቶቻችንን፣ ቤተሰቦቻችንን መልሱልን ብለን ወደ ነቢ ሙእሚኖቹን አማላጅ ሽማግሌ አድርገን እንልካለን። ወደ ሙእሚኖቹ ወደ ሰሓቦቹ ደግሞ ማንን እንልካለን? ነቢ ሙሐመድን እንደው ሽማግሌ አድርገን እንልካለን። እባካችሁ መልሱልን። እነዚህ ሰዎች እስልምናን ተቀብለዋል እና እንዲህ ብላችሁ ጠይቁ አሉ ነቢ። ሰላት ከሰገድን በኋላ ሁሉም ይስማሉ፣ መልሳቸውም ከመስጠታቸው በፊት ሰለዋቱላሂ ወሰላሙ ዐለይሂ። ፈለማ ሰለል ገዳ ዙሁርን ከሰገዱ በኋላ ቃሙ ቆሙና እነዛ ወፍዶቹ ፈቃሉ ዛሊክ ያው ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ ባሏቸው መልኩ ልጆቻችንን ቤተሰቦቻችንን እንድትመልሱልን ያው እናንተን አሸማግሉን እንግዲህ አሏቸው ሁሉንም በተራ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አማ ማ ካነ ሊ ወሊበኒ አብዱልሙጠሊብ ፈሁወ ለኩም፣ የአብዱልሙጠሊብ ቤተሰቦችና እኔ የያዝኳቸውን ለቅቄላቸው ሰጥቻቸዋለሁ፣ የእናንተው ነው ማለት። ነቢ እንኳን በሽምግልና መጀመሪያም ያው አይፈልጉም እኮ እየጠበቋቸው ነበረ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዓላማቸው ሰዎች ሂዳያን እንዲይዙ ነው፣ ወደ ኢስላም እንዲገቡ እንጂ ሰዎችን ማርከው የሚያውቋቸውን ቤተሰቦቻቸውን ለመጠቀም አይደለም። ኢዘን ያን ያህልም ጠብቀዋቸዋል በመቅረታቸው እንጂ። ወሰአስአሉ ለኩም አናስ፣ እኔና በእኔ ቤተሰቦች በበኒ አብዱልሙጠሊብ በኩል ያለውን የእናንተ ነው ለቀንላችኋል። ሰዎችን ደግሞ ይኸው ጠይቅላችኋለሁኝ እናንተ እጅ ያሉትን ምርኮዎችን ልቀቁላቸው አሉ ነቢ ሙሐመድ። ፈቃል አልሙሃጅሩን አልአንሳር፣ ሙሃጅሮቹና አንሳር ቀደም አሉና ማ ካነ ለና ፈሁወ ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ የኛ የሆነው የረሱሉላህ ነው አሉ። ኢዘን ምን ማድረግ ነው? ለቀናል ነው። የኛ የሆነ ነገር በሙሉ ያንቱ ነው አሏቸው። አየከበረ አባባል እኮ ነው። በሳቸው ስር ነው አዎ ለቀናል፣ እኛም አይደለም የኛ የሆነው ነገር በሙሉ የአላህ መልእክተኛ የእርሶ ነው አሉ። ስለዚህ እርሶ እንደኛ ሆነው ይልቀቋቸው እኮ ነው። መቼም ሁሉም እኩል አይደለም። ከዛ ፈቃል አልአቅራ ኢብን ሐቢስ የሚባል ሰው ቆመና ከሰሃቦች አማ አና እኔ ወበኑ ተሚም በኑ ተሚሞችና እኔ ፈላ አንለቅም አለ። ድፍረት እኮ ነው። አንዳንድ በቃ ማስመሰል ፈላ አንለቅም። ዑየይነ ብን ሒስን የሚባለው ቆመና አማ አና ወበኑ ፈዛራ እኔም አለቆች ናቸው እነዚህ ጎሳዎቻቸው፣ በኑ ፈዛራና እኔም አንለቅም አለ። አንለቅም። አልአባስ ኢብኑ ሚርዳስ የሚባል ሰው ቆመ። አማ አና ወበኑ ሱለይም ፈላ እኔም በኑ ሱለይምም አንለቅም አለ። ሶስት ጎሳዎች ማለት ነው። በኑ ሱለይሞች የዚህን ጊዜ ፈጠን አሉና ፈቃለ በኑ ሱለይም ማ ካነ ለና ፈሁወ ሊረሱሊላህ አሉ። እሱ አንድ ግለሰብ ነው። አየህ አንዴ እንዲደፈር ያሉ ሰዎች ያስፈልጋሉ። መሪ ነው ብለህ ዝም ብለህ መጎተት አይደለም እኮ። ያልሆነ ነገርም ሲመራ የለም ነቢይ እየሸመገሉ እየጠየቁ አይ አሉ በኑ ሱለይሞች፣ የኛ ያንቱ ነው የአላህ መልእክተኛ አሉ። ምን ማድረግ ይችላል? ህዝቡ ነው የኛ ያንተ ነው። እሱ ምን ማድረግ ይችላል? እሱ የራሱን አንድ ሊከለክል ይችል ይሆናል የእሱን ድርሻ። ማ ካነ ለና ፈሁወ ሊረሱሊላህ። የዛኔ አለቃቸው አልአባስ ኢብኑ ሚርዳስ ነበር። ወሐንቱሙኒ አለ፣ አዋርዳችሁኝ አለ። አዋርዳችሁኝ። ምን ማድረግ ይችላል? ሰራዊት የለው አይፈጃቸው፣ ራሱ ናቸው ሰራዊቶቹ። ሁሉም የእስላም አገልጋዮች ናቸው። ከዚያ በኋላ ነቢዩ መሐመድ ምን አሉ? إن هؤلاء القوم قد جاءوا مسلمين፣ እነዚህ ሰዎች ሙስሊሞች ሆነው ነው የመጡት። وقد كنت استأنيت سبيهم፣ ምርኮዎችንም ይዤ ስጠባበቃቸው እንደነበረም ታውቃላችሁ። ሙስሊም ሆነው ቢመጡ ኖሮ ይመለስ ነበር። وقد خيرتهم فلم يعدلوا بالأبناء والنساء شيئا፣ እኔ ደግሞ አማርጫቸዋለሁ፣ ንብረቶቻችሁን እንመልስላችሁ ሀብቶቻችሁን ወይስ ቤተሰቦቻችሁን ስላቸው በልጆቻቸው በሴቶቻቸው በፍጹም እንደማይደራደሩ ነግረውኛል። فمن كان عنده منهن شيء فطابت نفسه بأن يرد فسبيل ذلك። አሁን ከእናንተ ውስጥ የእነዚህን ሰዎች ቤተሰቦቻቸውን የያዘ ሰው ነፍሱ ደስ ካለ ይመልስና ይስጣቸው አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ወመን ሐባ አን የስተምሲክ ቢሐቂ፣ ሐቁ ነው እኮ። አይ ነቢ እንኳን ማስገደድ አይደለም፣ አይ ማስገደድ አልፈልጉም፣ አላስገደዱም። ማዘዝ እኮ ግን ይችሉ ነበር፣ ማስገደድም። የአላህ መልእክተኛችሁ ሁላችሁም መልሱ እኮ ቢሉ ማንም እኮ ትዕዛዙን አይቀበልም። አሁን አንሳሮችን እንዳሏቸው አላያችሁ? እንደውም ይሄ ቀላል ነው ከአንሳሮች። ያ እያንዳንዱ የእነዚህን ሰዎች ጣኢፍ ሰዎች መጥተዋልና በኒ ሐዋዚን ቤተሰቦቻቸውን በሙሉ ልቀቁ ብለው ትእዛዝ ሲሰጡ ለምን ብሎ እኮ አይጠይቁም። አሁን ግን ሐቅ ነው ብለው ስለሰጧቸው ሁሉም በራሱ ፍላጎት እንዲሰጥ ነው። ለዛ ደግሞ ጀማሪ ሆነው ያስተማሩት ነቢ ሙሐመድ ሰለላሁ ወሰላሙ ዐለይሂ በራሳቸው ነው፣ ሌሎችን ከመጠየቃቸው በፊት። እና እኔ ስጠብቃቸው እንደነበር ታውቃላችሁ። እነሱን ሳማክራቸው ደግሞ ሳማርጣቸው የፈለጉት ቤተሰቦቻቸውን ነው። ስለዚህ እናንተ ዘንድ የእነሱ ሰው ያለ ሰው ደስ ካለው ቢመልስ ይህ ጥሩ ነው አሉ። ወመን ሐባ አን የስተምሲከ ቢሐቂ፣ የለም አልመልስም ብሎ የያዘ እኔ ሰዎቹን አልመልስም እኔው ጋር ይቀመጡ የሚል ከሆነ ፈሊየሩድ ዐለይሂም ይመልስላቸው አሉ። እምቢ አለም ይመልሳሉና ወለሁ ቢኩል ፈሪደትን ስቱ ፈራኢድ ሚን አወሊ ማ ዩፊኡ ላሁ ዐለይና አው የፊኡ አላህ ዩፊኡ ላሁ ዐለይና፣ ስድስት እጥፍ አድርጌ ለወደፊት ከማገኘው ፈይ ለእያንዳንዳችሁ በአንድ ስድስት እጥፍ አድርጌ እመልስላችኋለሁ። አሁን ልቀቁላችኋለሁ።
እምቢ ካሉ ምንድን ነው? ስድስት እጥፍ አድርጌ ፈይ አለ። ለወደፊቱ ስለ ፈይ ተምረናል። የአላህና የመልእክተኛው ክቡር ለበይተል ማል ለእንትኑ ለሙስሊሙ አገልግሎት የሚውል ነው። ስለዚህ بكل فريضة ست فرائض من أول ما يفيء الله علينا፣ አላህ ወደኛ በሚሰጠን የመጀመሪያውን በእያንዳንዱ ላይ ስድስት ስድስት አድርጌ ስድስት እጥፍ፣ አንድ እኮ አይደል ያሉት፣ ስድስት እጥፍ አድርጌ መልስላችኋለሁ አሉ። አንደኛ ሰዎች ለገንዘብ ያላቸውን ስሜትም በዛ መሃል ማወቅ ነው። እውነት ሰሃቦች ይሄን ያደርጋል? አያደርጉም። فقال الناس قد طيبنا لرسول الله صلى الله عليه وسلم፣ የአላህ መልእክተኛ ሆይ ደስ ብሎናል እኛ በእርሶ አሉ። قد طيبنا برسول الله እና እንለቃለን አሉ። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም فقال إنا لا نعرف من رضي منكم ممن لم يرضى። አሁን እኔ ስላልኳችሁ ብቻ መሆን የለበትም። አየህ ምን መሆን አለበት? ወዶ አምኖበት አስቦ ማድረግ ካለበት እንዲያደርግ ደግሞ ሌላ እድል ሰጡ ነቢ መሐመድ። ስለዚህ ከእናንተ ውስጥ ወዶ የወደደንና ያልወደደን ማወቅ አንችልም። አሁን ሰዓት ፈርጂዑ ሐታ የርፈዓ ኢለይና ረፋአኩም አምረኩም፣ አለቆቻችሁ እናንተ ዋናዎቹ በቃ እዛው ተመካከሩ ምን በሉና እነሱ ያሳውቁኛል። በቃ መልቀቅ የሚፈልግም ካለ ይለቃል፣ የማይፈልግም ካለ ያሳውቀኝ። አሁን ዝም ብሎ ብቻ እንትን ሳይሆን ፈረዱ አለይሂም ከተነጋገሩ በኋላ ፈረዱ አለይሂም ኒሳአሁም ወአብናአሁም ልጆቻቸውን የያዟቸውን ሴቶቹንም ሌሎቹን ምርኮ አድርገው የያዟቸውን በሙሉ ለቀቁላቸው። ተነጋግረውም ሐቂቃ መጀመሪያም እሺ ብለዋል። የተወሰኑ ሰዎች ናቸው እምቢ ያሉት። ተነጋገሩና ሐቅ መሆኑን አውቀው መለሱላቸው። ነገር ግን ለም የተኸለፍ ሚኑ አሐዱን ገይር ዑየይነት ብን ሒስን፣ ዑየይና ግን የሚባል አንድ ከሰሓቦቹ መካከል እሱ እምቢ አለ። አንድ ብቻ ሆኖ ነው። ፈኢነሁ አባ አን የሩደ عجوزا صارت في يديه منهم፣ ለዛውም አንዲት አሮጊት ናት፣ እሱ እጅ ነበረች። አለቅም አታስገድድም እኮ ገባ። ላኪን አሰበና ثم ردها بعد ذلك እዛ በኋላ አየህ እንደ ታሪክ ግን መቀመጥ ስላለበት እኮ እንጂ ሁሉም መልሰዋል። ሁሉም ሲመልሱ ዑየይና ግን አይ አልመልስም አለ። እዛውም አሮጊት ነው ሊኸድማት ይሁን እንጂ አትኸድመውም አለ። ነገር ግን ቆየት አለና መልሻለሁ አለ። ምናልባት እንግዲህ ይበልጥ እኽላስ ለማድረግ ይሁን። ወከሳ ረሱሉላህ ሰለላሁ ዐለይሂ ወሰለም ቅብጠተን ቅብጣ፣ ለእያንዳንዳቸው ነቢ መሐመድ ለምርኮኞቹ ልብስ አለበሷቸው፣ ለእያንዳንዳቸውና ለቀቋቸው። አየህ ዋናው ነጥብ ነቢ መሐመድ የሚፈልጉት እነዛ ሰዎች ለኢስላም አደጋ እየሆኑ ይህ ብርሃን ይህ ኑር ለሰው ልጆች እንዳይዳረስ እንቅፋት እንዳይሆኑ እንጂ ሰዎችን በባርነት የመያዝ እነሱን ለመገልገል መፈለግ ሀብትና ንብረት ማካበት ወይ በስልጣናቸው ከፍ ብለው ንጉስ መሆን አይደለም የነቢ መሐመድ ሰለላሁ ዐለይሂ ወሰለም ዓላማ። ሰዎችን ከጨለማ ወደ ብርሃን ማውጣት ስለሆነ በዚህ አይነት አደረጉ። እዛ ነቢ መሐመድ ሰለላሁ ወሰላሙ ዐለይሂ ይሄን ከጨረሱ ካከፋፈሉ ያው ነገራቱን በሙሉ የተወራውንም ወሬውንም መሀል ላይ ሊገባ የፈለገውንም ንፋሱንም ሁሉንም ካስተካከሉ በኋላ ዑምራ አድርገው ወደ መዲና ለመሄድ ተዘጋጁ ማለት ነው። ወለማ ፈረገ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን ቅስመት አልገናኢም ፊል ጅዕራና፣ እዛ ጅዕራና ላይ ነበር አይደለ ሰብስበው ያንን ሀብት ያከፋፈሉት። እዛ አከፋፍለው ከጨረሱ በኋላ አህለ ሙዕተሚረን ሚንሃ፣ ከዛው ዑምራ ለማድረግ ሙዕተሚር ሆነው ነየቱ። እዛ ፈአደል ዑምራ፣ ዑምራቸውን ሰሩ። ወንሰረፈ ባዕደ ዛሊከ ራጂዓን ኢለል መዲነቲ ኢለል መዲና፣ ከዚያ በኋላ ወደ መዲና ተመልሰው ጉዟቸውን አደረጉ። ባዕደ አን ወላ ዐላ መካ አታብ ኢብኑ ኡሰይድ የሚባልን ሰው መካ ላይ ሾሙትና እሳቸው ያለባቸውን ግዴታቸውን ኃላፊነታቸውን ከተወጡ ሁሉንም ቦታ ቦታ ካስያዙ በኋላ ዑምራቸውን አድርገው ወደ መዲና ተመለሱ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። وكان رجوعه إلى المدينة ودخوله فيها لست ليال بقيت من ذي القعدة በስምንተኛው ዓመት ዚልቅዕዳ 8 ቀናቶች ሲቀሩት 22 ማለት ነው ወደ መዲና ገቡ ማለት ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ለቀው ጨርሰው ወደ መዲና ገቡ መሐመድ። ነገር ግን አሁን አንድ ሙሐመድ አልገዛሊ ምን ይላሉ? ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ ጉዟቸውን ያው ወደ መዲና ሲያደርጉ ከ8 ዓመታት በፊት የነበረውና አሁን ወደ መዲና የሚገቡበትን ሁኔታ ግን ቆም ብሎ ማየት ያስፈልጋል ይላል። አላህ አሁን መካን ተቆጣጥረው መካ አካባቢ ያሉትንም ችግሮች ፈተው ድል በድል ላይ ድል ተጎናጽፈው ነው ወደ መዲና የሚመለሱ። አሁንና የዛኔ ስደተኛ ሆነው ወደ መካ ከመካ ወደ መዲና በሚመለሱበት ሰዓት ያለው ልዩነት በጣም ሰፊ ነው። የዛን ጊዜ ሙሃጅረን ኻኢፈን ተሰደው እየፈሩ ነው ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ የሄዱት። የሚያስጠጋቸው ሰው ፍለጋ ፈልገው መካ ላይ መኖር ስላልቻሉ እና ባይተዋር ሆነው ወዳጅ ዘመድ ሁሉ ሊደግፋቸው ሳይችል እዛ መዲና ላይ ሄደው የሚረዷቸውን ወዳጆች ዘመዶች ፍለጋ ከ8 ዓመታት በፊት ወደ መዲና ሲሰደዱ የነበረው ሁኔታ የመዲና ነዋሪዎችም ደግሞ የዛኔ በደንብ አድርገው ነው የተቀበሏቸው፣ በክብር በእንክብካቤ። ማወቅ ያለብን በእንክብካቤና በክብር ሲቀበሏቸው ዓለም በሙሉ የመዲናን ሰዎች ምን አድርጎ ይዟል? ምን አድርጓቸው? ጠላት አድርጓቸው። ዓለም ለኢስላም የሚደግፍ አልነበረም በወቅቱ። በጠላትነት ስሜት ሲመለከታቸው የመጣ ይምጣ ብለው ነበረ አንሳሮቹ ነቢ ሙሐመድን ሰለዋቱላሂ ወሰላሙሁ ዐለይሂ የተቀበሉት የዛሬ ከዛ ከመካ መከፈት ከ8 ዓመታት በፊት። እና ወተበዑ ኑር አለዚ ኡንዚለ ማዐ የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ እሳቸው የወረደውን ብርሃን ተከትለው የዛኔ ዓለም በሙሉ ፊቱን ሲያዞርባቸው የለም የመጣው ይምጣ፣ እኛ ከሱ ጋር የወረደውን ብርሃን ወህዩን ተከትለን ቀኑን መንገድ ይዘን የመጣ ቢመጣ መስዋዕት ከፍለን እንቀጥላለን ብለው ነበረ ነቢዩ ሙሐመድን ሰለዋቱላሂ ወሰላሙሁ ዐለይሂ የተቀበሏቸው በዛ ወቅት ላይ። ነገር ግን አሁን ከ8 ዓመታት በኋላ ተመልሶ ሲታይ መካን በቁጥጥራቸው ስር አድርገው ይላሉ። መካ በጃሂልያ ውስጥ የነበረችውን መካ በሳቸው አርማ ስር ወድቃ ትዕቢቷ ጉራዋ ወድቆ በእስልምና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከወደቀችበት ትቢያ መጥፎ ከፍ አድርገዋት አንስተዋት በወንጀል በኃጢአት የነበረውን ነገር በሙሉ ይቅር ብለው አላሏቸውም ሰብስበው ያን ሁሉ ነገር አልፈው ክብርን ተጎናጽፈው ነው ወደ መዲና የሚመለሱ። ከ8 ዓመት በፊት የነበረውን አስታውሱ። አላህ በ8 ዓመታት በጣም ጥቂት ዓመታት እኮ ናቸው 8 ዓመት ይህ የታየው ነገር። ነገር ግን በዚህ 8 ዓመታት ውስጥ ነቢ መሐመድ ምን ያህል መስዋዕትነት እንደከፈሉ ከሰሃቦቻቸው ጋር አይተናል። እና إنه من يتق ويصبر فإن الله لا يضيع أجر المحسنين። إنه ይላል አላህ من يتق ويصبر አላህን የሚፈራና ትዕግስት የሚያደርግ ሰው አላህ ይመነዳዋል፣ አላህ ትልቅ ደረጃ ያደርሰዋል ይላል ሱረት ዩሱፍ ላይ ስለ ዩሱፍም ተናግሮ فإن الله لا يضيع أجر المحسنين አላህ የመልካም ሰሪዎችን የሙሕሲኖችን መልካም ስራቸውን ደግሞ በፍጹም አያጠፋባቸውም። ስታዩ ለጊዜው የሚጠፋ ይመስላል፣ ጊዜ ይጠብቅ ይሆናል እንጂ አላህ ጊዜ ቆጥሮ የሰዎችን መልካም ስራቸውን አያጠፋም፣ በል ምንዳቸውን ይከፍላቸዋል ይላሉ ሙሐመድ አልገዛሊ። እንግዲህ አጠቃላይ በመጀመሪያው የስደት ጉዞና አሁን መካን ተቆጣጥረው ሌሎችንም ነገሮች አድርገው ተመልሰው ወደ መዲና ሲመለሱ ዝም ብላችሁ በሐሳብ በመናማዊ እይታ እዩ። ፍጹም የተለያየ ነው። የዛን የተባረው አሁን ግን ያ ያባረራቸውን አካልን በቁጥጥራቸው ስላውለው ከጽልመቱ ከጃሂልያው አውጥተው መካ ላይ እስላምን ተክለው እነዛ የበደሏቸውን ሰዎች በሙሉ ይቅር ብለው ነው በአሸናፊነት። የመዲና ሰዎች በፊት ዓለም እነሱን ሊያጠቃ እንደሚችል ሆኖ ነው በቃ በስጋት የተቀበሏቸው። አሁንስ ድል አድርገው አንገታቸውን ከፍ ዝቅ አድርገው ሳይሆን ቀና አድርገው ዓለም በእነሱ መዳፍ ስር እየተመለከቱት በ8 ዓመታት ልዩነቶች አላህ እንዲህ አይነት ነገራቶችን ተአምራቶችን አሳይቶ ነብዩ መሐመድ ሰለላሁ ወሰላሙ ዐለይሂ ወደ መዲና ተመለሱ። መካን ከተቆጣጠሩ በኋላ ወደ መዲና ያደረጉት በዚህ መሃል የነበረው እንቅስቃሴያቸው ከሞላ ጎደል ነብዩ መሐመድ ሰለላሁ ወሰላሙ ዐለይሂ ይሄን ይመስል ነበር። አላህ በሰማነው የምንጠቀም ያደርገን። እንደው ሰምቶ ሙቆ መሄድ ብቻ ሳይሆን እንደው ሰምተን ውስጣችን የሚለወጥ አላህ ያደርግልን። ያ ረቢ መቼም ያለንበት ሀያት ያለንበት ዘመን ከኢስላም አንፃር ብዙ የሚፈታተኑ ነገሮች አሉና ቢያንስ አላህ በዲናችን ላይ ሰባት ይስጠን። እንደው በዚሁ በዲናችን ላይ ጸንተን የምንኖርና ያ ረብ እዛው ነቢ መሐመድ ሰለላሁ ዐለይሂ ወሰላሙ ዐለይሂ ጋር እስክንገናኝ አላህ የእሳቸውን ሸፋዓ ሰጥቶን እስካቸው ጋር እስክንቀላቀል ድረስ ከዲናችን ውልፍ አያደርገን። የእሳቸውን መንገድ ተከትለን በዛው አላህ ሀያታችን የሚያበቃ አላህ ያደርገን። اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم اجعل لنا وللمسلمين من كل هم فرجا ومن كل ضيق مخرجا ومن كل بلاء عافية وارزقنا من حيث لا نحتسب واجعلنا أغنى خلقك بك وأفقر عبادك إليك وهب لنا غنى لا يطغينا وصحة لا تلهينا وأغننا اللهم بفضلك عمن أغنيته عنا يا حي يا قيوم. اللهم انصر إخواننا المستضعفين من المسلمين في كل مكان. اللهم انصر المستضعفين في فلسطين وفي غزة وفي لبنان وفي بلاد المسلمين أجمعين يا الله. اللهم انصرهم بنصرك وأيدهم بتأييدك. اللهم انصر من نصرهم واخذل اللهم من خذلهم. اللهم انصر من نصر الإسلام والمسلمين واخذل اللهم من خذل الإسلام والمسلمين. لا إله إلا أنت سبحانك إنا كنا ظالمين. ربنا لا تسلط علينا بذنوبنا من لا يخافك ولا يرحمنا. اللهم اكفنا شر الأشرار وكيد الفجار وشر طوارق الليل والنهار يا عزيز يا غفار. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا منا ولا معنا شقيا ولا مطرودا ولا محروما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه.